ጓደኛዬን ገደልኳት እኮ። የገዳይነት ስሜት ነው እስካሁን ሰዓት የሚሰማኝ። በደወለችበት ሰዓት ደቂቃ፣ ምናልባት ሰከንድ ሰጥቼ አውርቻት ቢሆን አትሞትም ነበር። ከሞቷ በላይ ያሳመመኝ ራሷን ከማጥፋቷ በፊት የጻፈቻት ቁንጽል ደብዳቤ የሁል ጊዜም ቁስል፣ የሁል ጊዜም ትልቅ ህመም ነው። ቢቆጨኝ ምን ላመጣ? ሞቴን ተመኘው ግን አብሬያት መሰናበት። በነገራችሁ ላይ የእኔ ብቻ ህማም አይደለም፣ የሁሉም ሰው ታሪክ ውስጥ አለና እንካችሁ ላለሁ። በእውነት ጥሩ ስሜት ላይ ባልሆንም ሰላምታዬን ግን አደርሳችኋለሁ። ሰላም ይኑረን፣ ተስፋን አንጣ። ውዴ ቻናሌ ቤተሰቦች እንደምን ሰነበታችሁ? አብራችሁኝ ትቆዩ ዘንድ መርሃ ግብሬንም እስከ ፍጻሜው ትከታተሉ ዘንድ ግብዣዬ ነው። ሰናይ ቆይታ። ቤቲ የልጅነት ጓደኛዬ ናት፣ አብሮ አደጌ። ከአንድ ሳምንት በፊት ደውላ እንደደበራትና ከቻልኩ እንዳገኛት ጠይቃኝ ነበር። እኔም በሰዓቱ ወይ አንቺና ድብርት ግን ስትዋደዱ ወይ ለምን ተጋብታችሁ አብራችሁ አትኖሩም ብዬ ቀለድኩባት። እሷም መልሷ የዋዛ አልነበረም። ሰርግ ደግሰን ወቁልን አላልንም እንጂ ከተጋባንማ ቆየን እኮ አለችኝ። ያው ሁሌ ስለምንቀላለድ ንግግሯን ከቁም ነገር ሳልቆጥረው ሰሞኑን እንደማገኛት ነግሬያት ስልኩን ዘጋውባት። ከ2 ቀን በኋላ ደግማ ደወለችልኝ። ጫጫታ ቦታ ነበርኩ። ስልኬ 3 ጊዜ እንደጠራ አነሳሁትና ቤትዬ ጫጫታ ቦታ ላይ ነኝ ያለሁት አይሰማኝም፣ መልሼ ልደውልልሽ አልኳት። ዴቭ በጣም ከፍቶኛል፣ የምትችል ከሆነ አሁን ቤት ና በእናትህ አለችኝ። ያለሁበት ቦታ ጫጫታ ብዙም እያሰማኝ ስላልነበር ቆይ ቤትዬ ከ5 ደቂቃ በኋላ ደውልልሻለሁ እሺ ብዬ ስልኩን ዘጋውባት። ቀኔ አድካሚ ስለነበር መደወሉን ረስቼ ቤቴ እንደገባው ራቴን እንኳን ሳልበላ ተኛሁ። ጠዋት ተነስቼ ስልኬን ሳየው text ገብቶልኛል። ቤቲ ነች የላከችው። ሰዓቱን አየሁት። ትናንት ምሽት 2 ሰዓት ነው የተላከው። መልእክቱ ያስደነግጣል። ቻው እሺ ዴቭዬ፣ የማልደበርበት ቦታ ሄጃለሁ ይላል። ምን ለማለት ፈልጋ ነው? ግራ ገባኝ። ስልኳ ላይ ደወልኩ፣ አይነሳም። ደጋግሜ ሞከርኩ፣ መልስ የለም። ጫማዬን አደረግኩና የቤቴን በር እንኳን ሳልቆልፍ በፍጥነት ወጣሁ። የነ ቤቲ በር ላይ ስደርስ ድንኳን ተጥሏል። ልቤ ለሁለት ሲሰነጠቅ ነው የተሰማኝ። እግሬ እየተንቀጠቀጠ ወደ ውስጥ ገባሁ። እናትየው የቤቲን ፎቶና የሆነ ወረቀት በእጃቸው ይዘው ግራና ቀኝ በሁለት ሰዎች ተይዘው እያቃሰቱ ቁጭ ብለዋል። ሰማይ ምድሩ ተደበላለቀብኝ። የግዴን ምንድን ነው ማዘር ብዬ ጠየኳቸው። ምንም መልስ አልሰጡኝም። ከጎን ያለችው ልጅ እንባ በተናነቀው ድምፅ ልጃቸው አርፋለች አለችኝ። ማ ቤቲ? አዎ አለችኝ። ራሷን ከማጥፋቷ በፊት ይህን ወረቀት ጽፋ ነበር ብላ ከእናትየው እጅ ላይ ወረቀቱን ወስዳ ሰጠችኝ። እጄ እየተንቀጠቀጠ ተቀበልኳትና አየሁት። የመጨረሻዋ ደብዳቤ ለእኔ ለከንቱ አይዞሽ የሚለኝ ሰው ብቻ ነበር የፈለግኩት ይላል። ምንም አላልኩም። ወረቀቱን እንደያዝኩ እግሬን እየጎተትኩ ከድንኳን ወጣሁ። በእርግጥ ወዴት እንደምሄድ አላውቅም። ከሞተች በኋላ ምን ልበል? ለዚህ ነው መኖርን የማላምነው። ለዚህ ነው አለሁ አለሁ ማለት ነውር የሚመስለኝ። ለዚህ ነው ሳለን እንከባበርና ሞትን እንቅደመው ልበል። ጨነቀኝ፣ ጠበበኝ ይላል ያስደመጥኳችሁ ታሪክ። ታሪኩ የኢዮብ ዘማርያም ሲሆን እኔም አንዳንድ ሐሳቦችን እንዳንሸራሽርበት ነው ያመጣሁትኝ። አይዞ ባይ ላጡት፣ አለሁልህ የሚል ሰው ለናፈቃቸው የብርታት ድምፅ መሆን የዛሬው መርሃ ግብር ዓላማ ነው። ከሰው ብዙ መጠበቅ ደግ አይደለም። እግዚአብሔር ሁሌ እንዲህ ይልሃል ይልሻል፣ ከአንተ ጋር ሆናለሁ፣ አልጥልህም፣ አልተውህም። ደስ የሚል የብርታት ቃል ነው። መጽሐፍ ቅዱስ እንዲህ ይላል። ኢያሱ ምዕራፍ 1 ከቁጥር 5 ላይ በሕይወት ዕድሜ ሁሉ ማንም አይቋቋምህም፣ ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር ሆናለሁ፣ አልጥልህም፣ አልተውህም ይላል። ደስ አይልም ቃሉ? በተራራው ላይ ከነበረው ሙሴ ከሕዝቡ ጋር የነበረው ኢያሱ ያሳዝን ነበር። ኢያሱ ከሚሊዮን ሕዝብ ጋር ነበር፣ ሙሴ ከእግዚአብሔር ጋር ነበር። ኢያሱ ብዙ የሥራ ዘመን አለው፣ ሙሴ ግን ሩጫውን ፈጽሟል። ኢያሱ ለውጊያ ይነቃቃል፣ ሙሴ ግን ጋሻና ጦሩን ሰቅሏል። ኢያሱ በዚህ ወቅት የነበረበት ስሜት ምንድን ነው ካላችሁ በዚህ ጥቅስ ውስጥ ብቻ የተወሰኑ ሐሳቦችን ማየት ይቻላል። ኢያሱ ከፀጉር የሚበዙ ጠላቶችን መቁጠር ደክሞት ነበር። ጠላት ብቻ ሳይሆን ጠላቶች ነው የነበሩት። የግሉ ሳይሆን ቤተሰቡንና ሕዝቡን የሚያሳድዱ ጠላቶች ነው የነበሩት። ያለ ሀገር ሕዝብን መምራት፣ ያለ እርሻ ያንን ወፈ ሰማይ ለመመገብ ማሰብ በስጋዬን አድካሚ ነው። ጠላቶቹ ስሙን የሚያጠፉ ቀላል ጠላቶች ሳይሆኑ ሕይወትን የሚቀጩ፣ ያለ ሀገርና ያለ ሕልውና የሚያስቀሩ ነበሩ። እግዚአብሔር የጠላቶቹን ብዛት የድላቸውን ዘመን ግን አልቆጠረም። በሕይወት ዘመን ሁሉ ማንም አይቋቋምም በሚል ኪዳን ምዕራፉን ዘጋው። ጠላት አይኖርብህም አላለውም፣ አያሸንፉም ነው ያለው። ብዙ ሕዝብ ቢከበን በዙሪያችን እንጂ በውስጣችን መሆን አይችልምና የብቸኝነት ስሜት ይኖረናል። በብዙ ውጊያዎች ባለድል የሆንበት፣ ብዙ ኒሻን የደረደርንበት ታሪክ ዛሬ ላይ መኖር አቅም ላይሆነን ይችላል። ብዙዎችን አበርትተን እኛ ግን ድካም ተሰምቶን ይሆናል። ጦርነቱን ለእርሱ ድሉን ለእኛ የሚጽፍ ግን ወዳጅ አለን፣ እግዚአብሔር። የተሸነፈን ጦር ለመማረክ ጀግና መሆን አይጠበቅም። የወደቀን ለመርገጥ እኮ ስመጥር መሆን አያሻም። አይዟችሁ ይላል የአዲስ ኪዳኑ ኢያሱ። የእግዚአብሔር ልጅ ኢየሱስ ክርስቶስ እንዲህ ይላል፣ በዓለም ሳላችሁ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌዋለሁ ይላል። በብዙ ነገሮች ባለድል አይደለሁም፣ ውጥኔ አልተሳካልኝም፣ ምኞቴ ምኞት ሆኖ ቀረ፣ የበይ ተመልካች ነኝ፣ የዕድሜ አስኳል የስራው ጊዜ አለፈ ካላችሁ ፀሐይን በገባዖን ሰማይ አቆመ ሰርካችሁን ማለዳ የሚያደርግ ጌታ አለን። ማንም እንዳይቋቋመን አድርጎ የብረት አጥር ይሆንልናል። አይዟችሁ፣ አይዞሽ እህቴ፣ አይዞ ወንድሜ፣ አይዞን። የኢያሱ ሁለተኛ ጭንቀት ከሙሴ ጋር የነበረው እግዚአብሔር ከኔም ጋር ይሆናልን የሚል ነበር። የተለያዩ ሰዎች በቅብብሎች ስራውን ቢሰሩትም አሰሪው ግን አንድ እግዚአብሔር ነው። እግዚአብሔር ታሪክን የመራ አምላክ ቢሆንም ታሪክ ላይ የቀረ አምላክ አይደለም። ከሙሴ ጋር የነበረው እግዚአብሔር ከኢያሱ ጋር አለ። ከአባቶቻችን ጋር የነበረው እግዚአብሔር ከእኛ ጋር መኖሩን የምንጠራጠርበት ጊዜ ብዙ ነው። ሌላው ይቅርና የልጅነታችን አምላክ ዛሬ ገሸሽ ያለን እየመሰለን የልጅነቴ አምላክ የሕፃንነቴ አፍቃሪ ወዴት ነህ እንለዋለን። እግዚአብሔር ትቶኛል የሚል ድምፅ በየዘመናቱ ይሰማል። የመተው ድምፅ ስሜት ነው። እግዚአብሔር ከእኛ ጋር መሆኑ ግን እውነት ነው። አምላኬ አምላኬ ስለምን ተውከኝ የሚለው በመስቀል ላይ የተሰማ ድምፅ ነው። የዘመናት የሰው ልጆች ጩኸት በሰማይ መሰማቱን ለማረጋገጥ ጌታ ይህን ድምፅ አሰማ። መለኮቱ ተለይቶት ያሰማው ድምፅ አልነበረም። ሰማይ የጠቆረባቸው፣ ምድር የከዳቸው፣ ሁሉ የፈረደባቸው፣ ከጲላጦስ እስከ ማልኮስ፣ ከሊቅ እስከ ደቂቅ ሁሉ የተነባበረባቸው ምስኪኖች እንዲጽናኑ የመተው ስሜታቸው በክርስቶስ በርኅራኄ እንደተሰማ ለመግለጥ ነው ይሄ ጩኸት እኮ ያስተጋባው። ይህ ጩኸት ዳዊት በቤተ መንግስት ውስጥ ሆኖ የጮኸ ጩኸት ነው። አልጥልም የሚለው የተስፋ ቃል አገልጋይ ለነበረው ለኢያሱ ትልቅ የብርታት ድምፅ ነው። አገልጋይ ብዙዎችን አጽናንቶ እርሱ ግን የመጣል ስሜት የሚያሰቃየው ነው። ኢያሱ ሚሊዮን ሕዝብ እንደ ዜጋ፣ እንደ አማኝ፣ እንደ ወታደር እኮ ከቦታል። በውስጡ ግን የመጣል ስሜት ያሰቃየዋል። የመጣል ብዙዎቻችን እኮ የመጣል ስሜት ተሰምቶን ይሆናል። ለመኖር አስፈላጊው ነገር ግብአቱ ሳይሆን የመኖር ዋጋው ነው። ዋጋው ካልመጣለት ቀኑ ጨለማ ነው። ኢያሱ ደክሞኛል ቢል ህዝቡ የሚለው አንድ ነገር ነው። እናንተ አገልጋዮች እኛን እያበረታችሁ ደከመን የምትሉ ትውልድ ተስፋ ለማስቆረጥ ነው ወይ? የዛሬ አገልጋዮች ቃላችሁና ኑሯችሁ የተለያየ ነው። ይህን በነ ሙሴ አላየንም የሚል የፍርድ ድምፅ ይሰማል። ኢያሱም ለአንድ ቀን እንኳን ደከመኝ የማለት መብት የለኝም ወይ ይላል። በዚህ ዘመን ምንደኛ ጥቅም ተኮር አገልጋዮች ሲከበሩ፣ መስቀል የተሸከሙ ግን ተጠልተዋል። ብርቅዬ እንስሳትን ብናስባቸው የደህና አናያቸውም። እውነተኛ አገልጋዮች እንደ ብርቅዬ እንስሳት ይታሰባሉ እንጂ ማንም አይረዳቸውም። አልተውህም። ይህ ድምፅ የመተው ስሜት ውስጥ ለነበረው ኢያሱ ትልቅ መልስ ነው። እግዚአብሔርም ሰውም ትቶኛል የሚል ብዙ አልቃሾች በምድር ላይ አሉ። በልጆቻቸው በደከሙለት ሕዝብ የተተው የመሰላቸው በአስጨናቂ ስሜት ውስጥ ያልፋሉ። አንዳንድ ሰዎች እኔ የምናገረው የራሴን ነው አልተዋችሁም ይሉናል። እግዚአብሔርም እኔ የምናገር የራሴን ነው አልተውህም ይለናል። ተወዳጆቼ 40 ዓመት ተዋግቶ አንድ ዓመት መታገስ ሲያቅት የበረከቱ መዳረሻ የከነዓን ድንበር ላይ ትጥቅ ሲላላ እግዚአብሔር አልጥልህም አልተውህም ይላቸዋል። የጠላት ብዛት እግዚአብሔር ለእኛ ያሰበውን አያስቀርበትም። ሐሳባችንን የሚረዳ ባይኖር ሁሉ ያደመብን መስሎ ቢሰማን የማይኖር ቀን አልተሰጠንም። ገና ባልመጣው ነገ ባልጨበጥነው ዘመናችን እግዚአብሔር ወዳጃችን ነውና በርቱ። ለተሰማችሁ የድካም ስሜት ቃለ እግዚአብሔርን ተከታተሉ፣ ጸልዩ፣ የእግዚአብሔር ሰዎችን አግኙ፣ ሌሎችን አበርቱ። ያቆማችሁትን ስራ አሁን ጀምሩ። ያን ጊዜ ራሳችሁን በብርታት ውስጥ ታገኙታላችሁ እንጂ ከሰው ብቻ በመጠበቅ ሕይወት እንዳትጨልምባችሁ ደግሞ ተጠንቀቁ። እግዚአብሔርን ጠይቁት። አሁን እግዚአብሔርን ስጠኝ በሉት እንጂ ሰዓቱ መርፈዱን አትንገሩት። ገና በሰማይ ጋብዘናል እያልን በመሸቀን እኮ አንጠራጠረውም። ደግሞም ምሽት ያለው ሕሊና ውስጥ ነው። እግዚአብሔር ብርሃኔ ነው ለሚሉ ምሽት ስጋታቸው አይደለም። ካልመሸ እግዚአብሔርን ብርሃንነት አናይምና እንኳን መሸ። አዳምና ሔዋን በገነት መሸባቸው። በቤተ መንግስቱ የአትክልት ስፍራ የተደበቀ የመጀመሪያው ንጉሥ አዳም ነው። ሲመሽ ግን መድኃኔዓለም መጣ። ሲመሽ ይመጣል። ደስ ይበላችሁ። የእግዚአብሔርን እጁን ያዩ በክፉ ቀን አይሰጉም። አላያችሁም እጁን? ትላንት በጉልበቱ እንደኖረ ዛሬን ለመኖር ክብደታቸውን አይመዝኑም። መኖር በእግዚአብሔር እንጂ በኪስ አይደለም። አትጨነቁ፣ እግዚአብሔር አለልን። ተወዳጆች እንግዲህ በመጨረሻም እንደተለመደው የማካፍላችሁን አደርሳችኋለሁ ማለት ነው። ተወዳጆች በመጨረሻም እንደሚከተለው ሁሌም ማለት የምፈልገውን ነገር ላቀብላችሁ። አመስግን ውለታ ይለፍብህ ለማለት ነው የምወደው። ይህች ዓለም እንግዲህ ለብዙ ሰው ከባድ የትግል ሜዳ ብትሆንም ለአመስጋኞች ግን ቀላል ናት። ያው ይሄ ይታወቃል። ስናመሰግን ችግሩን ሳይሆን እግዚአብሔርን እናያለን። ስናመሰግን ያጣነውን ሳይሆን ያተረፍነውን እናስባለን። ስናመሰግን በቃ እርግጥ ነው ይሄ የሄደውን ሳይሆን ያለውን ነው የምንመለከተው። ማመስገን ዓይንን ያበራል። ማመስገን ሁሉንም ነገር በዜሮ ከማባዛትም ያድናል። ማመስገን አንዳንዴ ከተራራው ጀርባ ያለውን መስክ ከዋሻ መጨረሻ ያለውን ቀና ማለት ያስተውላል። እና ማመስገን ነገሩን ሁሉ ለበጎ ነው ብሎ ከማሰብ የመነጨ ነው። ማመስገን እኔ ለእኔ ከመረጥኩት እግዚአብሔር ለእኔ መረጠው ይበልጣል ብሎ መቀበል ነው። እና ማመስገን አለማጣት፣ አለመታመም፣ አለመጎዳት አይደለም። ደግ ደጉን የመቁጠር ሕይወት ጥበብ ነው። የሚያመሰግኑ ሰዎች ልባቸውና ፊታቸው ይበራል። በዚህ ጊዜ ሰይጣን ፈተና ይቀይራል እንጂ በቅድም ወጥመድ ላይ አይዘገይም። ሰዎች እኛን የሚፈልጉት ብሩህ ፊታችንን፣ ቅን ልባችንን በማየት ካለባቸው ችግር ለማረፍ። ምሬተኛ ስንሆን ሰላማቸውን ላለማጣት ይሸሹናል፣ አሊያ ተጠንቅቀው ነው የሚቀርቡንና የምናማርረው ምናልባት ችግርን በችግር ለመፍታት ተነስተን ስላልተሳካልን ሊሆን እኮ ይችላል። የምናማርረው ከማመስገን ይልቅ ከመንቀሳቀስ ተአምር በመጠበቅ ደክሞ ሊሆን ይችላል። የምናማርረው ትልቅ የምንለውን ነገር ጠብቀን ለዛሬ በሚበቃን ትንሽ ነገር ስላልረካን ሊሆን ይችላል። የምናማርረው ከሰው የመላእክትን ግብር ጠብቀን ሊሆን ይችላል። ማመስገን ሁሉንም ነገር በልኩ የማየት ውጤት ነው። የምንፈልገውን ብናገኝም ሞት አይቀርም። ከሞት የሚያድነው ግን አሁንም በእጃችን ነው። በሕይወት ውስጥ አለኝ ከማለት አለው ማለት ይበልጣል። የሚጎልበት በሕይወት ያለ ነው። የለኝም ያልነው በሕይወት ስላለን ነው። እና በሕይወት ስለመኖራችንም ማመስገን አለብን። በቃ አመስጋኝ መሆን አለብን። ከሁሉ አስቀድሞ እግዚአብሔርን ማመስገን አስፈላጊ ነው። ተኝተን የምንነቃው ጠባቂ ወታደር ስላለ ሳይሆን እግዚአብሔር በመንበሩ ስላለ ነው። ዛሬን ያየነው፣ ወጥተን የገባነው፣ ዘርተን ያጨድነው፣ ወልደን የሳምነው መጠራጠር አያስፈልግም። በእግዚአብሔር ቸርነት ነው። ካሉት የሞቱት ቆንጆችና ጠቢባን ይበዛሉ። በዚህ ቀን እንኳን እኮ ብዙ ደጋግ ሰዎች ይሞታሉ። ክፉዎች ለጉድ ይቀመጣሉ። ሞት በመንፈሳዊ ቋንቋ ምሕረት ነው። እስረኛ በምህረት ሲለቀቅ ደስ እንደሚለው በሰማይም የተጠራች ነፍስ በነፃነቷ ደስ ይላታል። ግን እስር ቤት ሰብሮ የወጣ ቅጣቱ ከባድ ነው። እንዲሁም ራሱን ያጠፋ በሰማይ ስደተኛ ነው። የሕይወት ባለቤት እግዚአብሔር ነው። እግዚአብሔርን ማመስገን ተገቢ ነው። የዛሬው ስኬት ትልቅ ሰው የሆንከው አምላክ አያስፈልግም የሚል እሳቤ አምጥቶ ከሆነ በጣም ልትጠነቀቅ የሚገባው ሰዓት ነው። ምክንያቱም ቀጥሎ የሚመጣው ብልሽት ልክ የለውም። ሰው መታበይ ሲጀምር ውድቀቱ በቅርብ ርቀት ላይ ነው። እግዚአብሔር በነገራችን ላይ ትዕቢትን ፈጥኖ ይቀጣል። ናቡከደነጾር እኮ በተመካበት ቅጽበት እንደ እንስሳ ሆኗል። ሄሮድስ ድምፁ የአምላክ ነው ሲሉት ስለሞቀው ወዲያው ተቀስፎ ነው የሞተው። ብዙ ሰዎችን እኮ እንታዘባለን። የእግዚአብሔርን ደጅ በእንባ ያጣበቡትን ሰዎች እናስታውሳለን። የያዙትን ነገር በትክክል መጨበጣቸውን ሳያረጋግጡ እግዚአብሔርን ትተዋል። ከቤቱ ርቀዋል፣ ጸሎት አቁመዋል። ለምን ሲባሉ ደርዘን ምክንያት ይደረድራሉ። በምናመሰግንበት ቀን ከሃዲ መሆን ከባድ ኃጢአት ነው። ማመስገን አለብን። በልጅነታችን በጣም የሚወዱን ይከብደዋል እያሉ የእኛን ሸክም የሚሸከሙልንን፣ ትምህርታችንን ለማገዝ የሚያስጠኑንን፣ ከረሜላ እየገዙ የሚስሙንን፣ እናታችን ገበያ ስትወጣ የሚጠብቁንን፣ ያሳደጉንን ሞግዚቶች፣ ስለኛ ከሰዎች ጋር የተጣሉንን ተቆርቋሪዎች ዛሬ ማመስገን አለብን። አዎ እኛ አድገን 30 ዓመታችን ነው። እነርሱ 50 ገብተዋል። ደግሞም ወልደው ከብደዋል፣ ረስተውናል። እኛ ግን አስታውሰን ምስጋና ማቅረብ አለብን። እድሜ የሚሰጠን እኮ የምስጋና ዕዳችን እንድንከፍል ነው። እነዚያ ስንራብ ያጎረሱን ትዝ አላችሁ? ከቤት ወጥተን ስንንከራተት ያስጠጉን፣ ላንቀየማቸው መውደድ አለብን። በሰማይ ስንሄድ ከሚያስፈሩ ጥያቄዎች አንዱ በጎ የዋሉልንን አለማመስገን ነው። እነዚህ ሰዎች እድሜ ተጭኗቸዋል። ሁሉም ነገር ከብዷቸው ሊሆን ይችላል። ያኔ በልጅነታችን ለእኛና ለቤተሰባችን ያደረጉትን ስንነግራቸው ደስ ይላቸዋል። ደግሞ መታሰቢያውን ዘንድ ስጦታችንን መስጠት አለብን። ሁሉን ላፊ አይባልም፣ የተሰጠንን ልንሰጥም ነው። እነዚህ ሰዎች የማይታወሱን ከሆነ አውሬ ነን፣ እውነት አውሬ ነን። እነዚህ ሰዎች የሚታወሱን ከሆነ አእምሯችን ባለዕዳ ነው። ከዕዳ ጋር መዋል ማደር ራስን በሰንሰለት አስሮ መግረፍ ነው። ዛሬ ማታ ባለውለታዎቻችሁን አስታውሱ። ዛሬ ያለፈውን ነገር አስታውሳችሁ ንገሯቸው፣ አመስግኑ። አመስጋኞች እድሜያቸው ረጅም ነው። ለዛ አመስግኑ በቃ። አንተ ግን ስሟ የእንጀራ እናት ቢባልም በጣም ትወድ የነበረችውን አሳዳጊን አስብ። ዛሬ እናትን በማግኘት እርሷን አትርሳ። ሲመሽ ምን ሆነ ነው ያሉህን፣ ለመሸጥ ካስቀመጡት ዳቦ እየሰጡ ያሳደጉን እማማ ገሌን ፈልጋቸው። እማማህን ፈልግ፣ አባባህን ፈልግ። ጀንበራቸው ልትጠልቅ እያዘቀዘቀች ነውና ቶሎ ብለህ ውለታህን መልስ ቶሎ። እኛ የሚወዱ መምህር ከዚያ ሁሉ ተማሪ ለአንተ ፍቅር ነበራቸው። እርሳቸው ናቸው አስተማሪ ጥሩ ነው ብለህ እንድትደመድም የረዱ፣ ዓለምን በበጎ ያሳዩ የፍቅር መምህሮችን፣ የጠዋት ወዳጆችን፣ ገና ነፍስህን ሳትረዳት ያፈቀሩን፣ ራስን መውደድ ሳትጀምር አንተ የኔ ነህ ያሉን አመስግን። ስለ አንድ አምላክ ብለህ ምክሬን ስማ። በቃ ራስን ከታላቅ ጸጸት ትፈታለህ። እኔ ቀኑን እየተሻማው ነው። ለመጀመሪያ ጊዜ ወደ ቤተ ክርስቲያን የወሰዱኝን፣ ስማር ደብተር የገዙልኝን እያሰስኩ ነው። አንዳንዶቹ ሞተዋል። ልጆቻቸው ምስጋናውንና ውለታውን ለመቀበል እየጠበቁኝ ነው። ግድ የለም የኔን ልምድ ተወው እባክህ አመስግን። ሰው ሐውልት አይደለም፣ ቆሞ አይጠብቅህም። ስለዚህ በቃ አሁኑኑ አሁን እየሰማኸኝ ባለበት ቅጽበት ባለውለታዎችን አመስግን፣ ደውልላቸው። ያሉበት ቦታ አቅራቢያ ከሆነ ሄደህ አመስግናቸው። ምስጋና አትብላ፣ ውለታ አትብላ ማለት እንወዳለሁ። ዛሬ ይዤላችሁ የመጣሁት በተለይም በመጨረሻ ያስተላለፍኩላችሁ ሁሌም መርሃ ግብሮች ፍጻሜ ላይ ቢተላለፍ ብዬ የማስበውን ሀሳብ ስላገኘሁ ነው ወደ እናንተ ይዤላችሁ የመጣሁት። በሌላ መርሃ ግብር እንገናኛለን። እነዚህን ሀሳቦች ያገኟቸው ከማህበራዊ ድረገጽ ላይ ነው።
አብራችሁን ስለነበራችሁ አመሰግናለሁ። መልካም ጊዜ።